ዛሬ ሀይሚ ከፍቷት እያለቀሰች መታለች። የኔና ሲከፋሽ እኮ አንወድም እኛም ይከፋናል። ሲቀጥል ለማን ብለሽ ነው የሚከፋሽ የምታለቅሽ? ቡራን የመሰለ ጀግና ወንድ ካጠገብሽ እያለ በሳቅሽ የሚስቅ፣ ስኬት ስኬቱ የሆነ፣ በደስታሽ የሚደሰት፣ ያንቺን ሳቅና ፈገግታ በጉጉት በስስት የሚያይ ሰው እያለ ሊከፋሽ አይገባም። በእርግጥ ሰው ሁሉ ፍጹም ነው ማለት አይቻልም። የሆነ ሰዓት ይከፋናል፣ የሆነ ሰዓት ደግሞ እንስቃለን። ነገር ግን የሀይሚን ደስታና ስኬት ማየት የምንፈልግ በጣም ብዙዎች ነን፣ በመቶዎች እንቆጠራለን። ስለዚህ ለእኛ ስትይ በጣም ጠንካራ ሆነሽ ነው ዩቲዩብ ላይ መምጣት ያለብሽ። ስትስቂ ነው እንጂ እኛ ማየት የምንፈልገው። ልክ እንደዚህ ሲከፋሽ እኛም እንደሚከፋን ማወቅ አለብሽ። እና ቤተሰቦች ዛሬ እንግዲህ ሀይሚዬ ከፍቷት እያለቀሰች አዝና ቡራ ደግሞ እያጽናናት መጥተውልናል ማለት ነው። እና እኔ እንደዚህ ኮና ሳያትኝ እውነት ልቤ በጣም እርብሽ ነው ያለው። ምክንያቱም እኔ እነዚህ ሁለት ልጆች ስቀው ተጫውተው ደስ ብሏቸው ነው እንጂ ሲመጡ ደስ የሚለኝ፣ እንደዚህ ከፍቷቸው ደብሯቸው ወይንም አልቅሳ፣ በተለይ ሀይሚ አልቅሳ ማየት አልፈልግም። የትናንትና ቪዲዮን ሁላችሁም ማየታችሁታል ብዬ አስባለሁ። እኔም አይቼዋለሁ። የሆነ በጉጉት ከመጀመሪያ እስከ መጨረሻ ባላለቀ ባላለቀ እያልኩ ነው ያየሁትኝና የኔ አንደበተ እርቱ፣ ቃላታቸውን በጣም ቆጥበው ሰው አክባሪዎች፣ ምን ብዬ ልንገራችሁ፣ እነዚህ ሁለት ልጆች ባይወደዱ ነው የሚገርመኝ፣ የሰው ልብ ውስጥ ባይቀሩ ነው የሚገርመኝ። እና እንግዲህ ትናንትም ቪዲዮ አልሰራሁበትም፣ በእርግጥ ግን አይቻለሁ ከመጀመሪያ እስከ መጨረሻ ማለት ነው በጉጉት ባላለቀ እያልኩኝና ዛሬ ደግሞ እንደዚህ ክፍት ብሏ ስትመጣ በጣም እኔ አዘንኩኝ። ለምን ምን ተፈጠረ የሚለው ነገር በጣም አሳስቦኛል። በእርግጥ ፎቶ ነው የተለቀቀው፣ ቪዲዮ ደግሞ ማታ ይለቀቃል። ቡራን ፊቱ ላይ ድብርት ይታይበታል። ሀይሚዬ ደግሞ ከፍቷት ደብሯት አልቅሳ ቡራ እያጽናናት ነበርና ትናንት እንደዛ በጉጉት ቪዲዮቸውን አይቼ ዛሬ ደግሞ በእንደዚህ ሁኔታ ሲመጡ ምን እንደሚሰማ እንግዲህ እናንተ ታውቃላችሁ። በተለይ ደግሞ የትናንቱ ቪዲዮ ካየሁ በኋላ ለእነዚህ ልጆች በቃ የበለጠ ነው ክብር የሰጠዋቸው። ድሮም እወዳቸዋለሁ፣ አከብራቸዋለሁ። ግን የትናንቱ ቪዲዮ ሳየው ደግሞ ቡራ ለሀይሚ ያለው ፍቅር፣ ቦታ፣ ክብር በቃ እንዴት ብዬ ልንገራችሁ። ሀይሚዬም እንደዛው ተመሳሳይ። ሲቀጥል ደግሞ ከሁለቱ በላይ ለሰው ያላቸው ፍቅር፣ ትህትና፣ ክብር ሳይ በቃ ተደመምሁባቸው። በጣም ነው የሚያስደምሙትኝና ሁሉም ሰው ማለት ትችላላችሁ የእነዚህ ልጆች ደስታ፣ የሀይሚን ስኬት፣ ትልቅ ደረጃ መድረስ ቡራ ብቻ ሳይሆን ማለት ነው እና ሁላችንም ነው ስቀው ሲመጡ አብረናቸው የምንስቀው፣ አዝነው ሲመጡ ደግሞ አብረናቸው የምናዝነው። እና ሀይሚዬ በእርግጥ ብዙ ነገሮች ይፈጠራሉ፣ ወይ የምታለቅሰው ወይ የሚከፋት ደግሞ ከባድ ነገር ሲሆን ነው። ባለፈ ማይታችኋል፣ የሆነ በህይወቷ ላይ ከባድ ነገር ሲሆን ታለቅሳለች፣ ይከፋታል፣ መናገር አትፈልግም። ያው በውስጥ ለቡራ ትነግረዋለች፣ ግን social media ላይ ህይወቷን ሁሉ ማውጣት አትፈልግም። እና በእርግጥ ብዙ ችግሮች እንዳሉባት ቡራም ተናግሯል። በዛ ነገር ነው የምትፈታው። ከዚህ በፊት ደግሞ በእነ አብርሽ አንዳንድ ነገሮች ያን ጊዜም ታለቅስ ነበርና ግን አሁን ደግሞ እንደዚህ ሆና ሳያትኝ በጣም ጨነቀ። Prank ነው በሉኝም ለማለት ሞከርሁኝ፣ ግን አይደለም። የቡራንን ፊት አየሁት። Prank ቢሆን እንደዛ ፊቱ ራሱ ቅሪር አይልም ነበረ። እኔማ ወደ ድሮ ስራዋ ሀይሚዬ ተመልሰች ብዬ ነበር የጠበኩት፣ ግን ቢሆን ደስ ይለኛል። ቪዲዮቸው እንግዲህ ከትንሽ ደቂቃዎች በኋላ ይለቀቃል። እኔ በጉጉት እየጠበቅኩ ነው፣ ምክንያቱም ማየት ፈልጋለሁ። ልቤ ተረብሿል፣ ውስጤ ጤነኛ አይደለም እና እንግዲህ የትናንትናው ቪዲዮ ላይ ግን የተወሰነ በቃ እንዴት ብዬ ልንገራችሁ፣ ቡራን የሰደባችሁ ከፍ ዝቅ ያደረጋችሁ ወታችሁ ይቅርታ ማለት አለባችሁ። እኔ ቻናል ላይ ስድብ አይስተናገድም፣ ማንም ሰው አይሰደብበትም። ግን እንደ አስተያየት አስተያየት እሰጣለሁ። ልክ ፉፉ የቡራን ልብስ ለብሳ ስትመጣ ለምን የሚለው እኔ ጋም ጥያቄ ነበር። እንግዲህ ግን ከቡራ ጋር ሳይሆን ልብሱን የተዋሰችው ከሀይሚ ጋር እንደወሰደችው ተናግሯል። እሱም በጣም ከፍቶታል። በዚህ ነገር ላይ ብዙ ሰዎች ተናግረን ነበር። አንዳንድ ጊዜ አላደል እኛ የሚመስለንና ሆኖ የሚመጣው ነገር በጣም የተለያየ ነው። ትዕግስት ያስፈልጋል። እኔ ትዕግስትን የተማርኩበት ለምን ምናልባት ከእሷ አንደበት ሰምቼ ቢሆን እኮ ጥሩ ነበረ ብዬ አሰብኩኝ። ግን ደግሞ እኔ እዛ ላይ አስተያየት እንድሰጥ ያደረገ ነገር ሀይሚዬ የፋፊንም ፎቶ የእሷንም ከብሩክ ጋር የተነሱትንም ስላጠፋች አንደኛ፣ ሁለተኛ ነገር ደግሞ ሀይሚዬ በቅቤ ምክንያት እንደዚህ ታኮርፋለች ብዬ በጭራሽ ልጠብቅም ላስብም አልችልም እና ያ ያ ነገር ሲጨማመርብኝ ያን ነገር እንዳስብ አደረገኝና ግን ቡራዬ በቃ የመጀመሪያው በዚህ ዓለም ላይ የመጀመሪያው ቦታ ምሰጣትኝ የመጀመሪያው ለእናቴ ሲቀጥል ደግሞ ለሀይሚ ነው። በቃ እናቱንና ሀይሙን እያወዳደራቸው ነው። ለሀይሚ ያለው ክብርና ፍቅር በህይወቴ ከሀይሚ ጋር መለየት አልፈልግም፣ በቃ ሀይሚዬ ህይወቴ ነሽ ብሏታል። ስለዚህ በቃ እነዚህ ልጆች አከበርኋቸው የመጨረሻ ማለት ነው። አንደኛ ለሰው ያላቸው ክብር፣ ፍቅር፣ ሁለተኛ ደግሞ ራስ በራሳቸው እንዴት እንደሚተሳሰቡ። ሀይሚዬ ብዙ ነገር ብዙ አላማ አላት። ብዙንም መታ social media ባትናገር ስኬታማ ስኬታማ ስትሆን እያንዳንዱ ነገር አመታ የምትናገር ይሆናል። ነገር ግን እያንዳንዱን ነገር ቡራ ያውቃል። ያ ነገር እንዲሳካላት የሚያደርገው ጥረት ከሱ ከሚፈልጋቸው በላይ አሳልፎ የእሱን ፍላጎት አሳልፎ የሀይሚ ፍላጎት እንዲሟላ የሚያደርጋቸው ጥረት በጣም የሚያስደምመው። ሲቀጥል ደግሞ ያው መጨረሻ ላይ የተጠየቀው ጥያቄ ቡራን በጣም አስከፍቶት ሲያስለቅሰው ነበረ። ይሄ ነገር በነገራችን ላይ አሁን ብቻ አይደለም፣ ብዙ ጊዜ ቡራ ስለ እናቱ የሆነ ሰው ካነሳበት ወይንም ደግሞ ብቻ የሆነ ነገር ሲፈጠር በጣም ነው የሚያዝነው። እናቱን ከምትሉት በላይ ይወዳታል። በጣም በጣም። ማንም ሰው እኮ ቤተሰቡን፣ እናቱን፣ አባቱን ሁሉንም ነገር ሊወድ ይችላል። ግን ቡራ እናቱ ላይ በጣም ትኩረት ያደረገው ያው ያለ አባት ስላሳደገችው ነው፣ ለዛም ጭምር ነው። እና እንግዲህ በዚህ ዓለም ላይ እንዳላጣው ወይንም ደግሞ ማስከፋት የማልፈልገው ነገር ፈጣሪንና እናቴን ነው ብሏል። ሲቀጥል ደግሞ ሀይሚዬ ናትኝና ያን ነገር ስሰማ በቃ ሌላ ጊዜ በመካከላቸው ብዙ ሰው እኮ አለ ጣልቃ ለመግባት ከዳር ከዳር ብሎ የሚጠብቅ በሀይሚና በቡራ መካከል ማለት ነው። እነኛ ሰዎች ራሱ ጣልቃ ቢገቡ እኔ ቡራንና ሀይሜን ወግኜ እንደ የሆነ ችግር እንኳን ቢፈጠር እናገራለሁ እንጂ በመካከላቸው ለምን ቡራ እንደዚህ ያደረገ ሀይሚን ለምን እንደዚህ ያደረጋታል ወይንም ደግሞ ሀይሜ ለምን ቡራን እንደዚህ ያደረገችው ብዬ ማንጋ አልወግንም። በቃ ሀይሚና ቡራ ላይ ምንም ነገር ቢመጣ ሁለቱ ላይ ለሁለቱ እያገዙ ሌሎች ነው ልናገር የምችለው ከዚህ በኋላ ማለት ነው። እና ሲቀጥል ደግሞ ፋፊም ደግሞ ማስረዳት ትችል ነበር እኮ live ላይ እዚህ ደረጃ እስከሚደርስ ድረስ። ያው ቡራ ጓደኛቸው ነው ለሁሉም፣ ሀይሚም ጓደኛ ናት ለልጅቷና ቡራ እስከሚሰደብ ብዙ ነገር እስከሚሆን መጠበቅ አልነበረባትም። ልክ live ላይ ለምን የቡራ ልብስ ለበስ ስትባል መናገር እኮ ትችል ነበር። በቃ ከሀይሚ ያመጣሁት ማለት ትችል ነበር እና ነገሩን ቀለል ማድረግ የቻለ እሷም ደግሞ አካብደዋለች። ግን ቡራ እንደዚህ አይነት ሀሳብ የለውም። በቃ ሀይሚን ከምጎዳ ብሞት ይሻለኛል ብሏል። ሰው ከዚህ በላይ ምንም ነገር ሊያረግም ሊልም አይችልም። በቃ የመጨረሻው ደረጃ ሰው ምንድን ነው? አለመኖር ነው አይደል? ሀይሚን ከምጎዳ ባልኖር ይሻለኛል ማለት በጣም ከባድ ቃል ነውና ያ ነገር እንግዲህ ከመጨረሻ አካባቢ እኔም ከቡራ ጋር አብሬ ያዘንሁት ያለቀስኩት part ነው። እንደገና ደግሞ አንዳንድ ሰዎች ያው ብዙ ጊዜ ቻናላችሁ ላይ ስድብ የምታስተናግዱ ሰዎች አሉ። ስድብ ለማንም አይጠቅምም። ከቻላችሁ ሰውን ካጠፋ መምከር፣ ካላጠፋ ደግሞ ዝም ብላችሁ አስተያየት መስጠት ከፈልጋችሁ አስተያየት መስጠት ሰጣችሁ ማለት ነው። ልክ የቡራን ስሜት አንብባችሁ ከሆነ ምን ያህል እንደተጎዳ ምን ያህል እንደከፋው በቃ ያሳውቃል። ባይናገር ራሱ ስሜቱን ፊቱን አይታችሁ መረዳት ትችላላችሁና አትሳደቡ ብዙ ጊዜ ማለት ነው። አስተያየት ስጡ። አስተያየት እኮ ችግር የለበትም፣ ሰው የሚታረምበታል። ምናልባት ያቺ ልጅም በመካከላቸው ለመግባት ያቆበቆበች ከሆነች እንዲያውም ከመካከላቸው ትወጣለች። ቡራም ተናግሯል። በህይወቴ በጣም የከፋኝ የኔ የምለው ቅርብ ጓደኛ የምለው ከርቶኛል፣ በቃ ብዙ ነገር አድርጎኛል ብሏል። እና ጓደኛ ብላችሁ የምታቀርቡት ሁሉ ጓደኛ ሊሆናችሁ አይችልም። በመሀል ወይ በእናንተ ሊቀና ወይ ደግሞ እናንተን የሆነ ነገር ሊያደርግ የእናንተን ነገር ሊወስድ ሊነጥቅ ይችላል። ይሄንን ያልሁበት ምክንያት ይቺ ልጅ ምናልባት እንኳን ሌላ ጊዜ በመካከላችሁ ልገባ እንኳን ብትል ወይ ቡራን ወይ ሀይሜን ወግነን ሳይሆን መናገር ያለብን ሁለቱንም በአንድ ላይ አድርገን ሌላ ሶስተኛ አካል ነው ወግነን መናገር ያለብኝ። እኔ ያን ነገር ነው የተማርኩትኝ ከትናንትና ቪዲዮዋቸው ማለት ነው። እና ግን የዛሬው ቪዲዮ ደግሞ እስከሚለቀቅ ጓጉቻለሁ። ለምን በጣም እኔ ሀይሚዬ እንዲከፋት አልፈልግም፣ ግን prank ነው ብለው ቢመጡ ደስ ይለኛል። ለምን ሀይሚዬ prank የማድረግ ሱሷ ተመልሶ መጥቶ ከሆነ ደስ ነው የሚለኝ። ግን ደግሞ ሁለቱም ልጆች ቡራም ሆነ ሀይሚ ከፍቷቸው ማየት አልፈልግም። የእነሱን ስኬት፣ ደስታ፣ ትልቅ ደረጃ ደርሰው ነው ማየት ፈልገው እውነት ለመናገር ማለት ነው። ለማንም bye።